በኢትዮጵያ ላሉ የአስተዳደር ወሰንና የማንነት ጥያቄዎች መፍትሄ ለመስጠት ሀገር አቀፍ ጥናት እያካሄደ መሆኑን የአስተዳደር ወሰንና የማንነት ኮሚሽን አስታወቀ። ኮሚሽኑ በችግሮቹ ዙሪያ እያካሄደው ስላለው ሀገር አቀፍ ጥናት ለጋዜጠኞች ማብራሪያ ሰጥተዋል። የኮሚሽኑ ሰብሳቢ ዶክተር ጣሰው ገብሬ ብሔራዊ መግባባትና አንድነትን የሚያጠናክሩ እንዲሁም ውዝግብ ለሚፈጥሩ ችግሮች መፍትሄ ያመጣሉ የተባሉ ስድስት የጥናት ሪፖርቶች መቅረባቸውን ተናግረዋል።
ስድስት ሪፖርቶችን አቅርበዋል። ከአስተዳደር ወሰን ጋር የተያያዘ፣ ከማንነት ጋር የተያያዘ፣ ራስን በራስ ከማስተዳደር ጋር የተያያዘ እና አማራጭ ፖሊሲ ሀሳቦችን የሚመለከቱ ስድስት ሪፖርቶችን አቅርበዋል። እነዛ ስድስት ሪፖርቶች ውስጥ ያለው ነገር ፊት ለፊት ባለ ጊዜ ውስጥ የሚገመገመው ነው፣ የሚታየው ነው። ጥናቱን በስፋት ያው መስመር ይዞልን እየሄደ ነው ያለው የሚለውን ነገር ለማንሳት ነው። ከዛ ውጪ የሚመለከታቸው ክፍሎች ቀጥሎ ያለውንም ጭምር እንዲተባበሩ ከባለድርሻ አካላት ጋር ሰፊ ውይይቶችን አድርገናል። ከክልሎችም ጋር ከዚህ በፊትም አድርገናል። ያለንባቸውን ቦታዎችም አሁን በቅርብ ጊዜም ሄደን ውይይት አድርገናል።
በኢትዮጵያ ያሉ የአስተዳደር ወሰንና የማንነት ችግሮች ሰፊና ውስብስብ ናቸው ያሉት ዶክተር ጣሰው እስከ 2014 ድረስ ለእነዚህ ችግሮች የመፍትሄ ሀሳብ ለማቅረብ ጥረት እየተደረገ መሆኑን ገልጸዋል። ክልሎቹና ዩኒቨርሲቲዎችን ታሳቢ በማድረግ የቅድመ ዝግጅት ስራው እየተከናወነ መሆኑን አንስተዋል።
ከሁሉም ክልሎች ጋር ስምምነትም ላይ ደርሰናል። ድጋፍም ሙሉ ትብብርም እንደሚያደርጉ ቃል ገብተዋል። Focal person ኦችን፣ contact person ኦችንም ጭምር ለይተው እየሰጡ ናቸው። በዛ መሰረት አሁን ቀጣዩ ላለው ለ field ስራ፣ ለመስክ ስራ በቂ ዝግጅት እየተደረገ ነው ያለው። እነዚህ የዩኒቨርሲቲዎች consortium ያልኩት ለ field ስራ የሚያገለግሉ ናቸው። በየቦታው ያለውን አገራዊ የሆነ ስለሆነ ጥናቱ ይህንን ጥናት ለማካሄድ ዩኒቨርሲቲዎች፣ የሚመለከታቸው ዩኒቨርሲቲዎች፣ ሁሉም ዩኒቨርሲቲዎችም ባይሆኑ almost አብዛኞቹ ዩኒቨርሲቲዎች በዚህ ጥናትና ምርምር ላይ የሚሳተፉ ነው የሚሆነው።
እንደ ሪፖርተራችን ተስፋዬ ለሜሳ ዘገባ በሀገር አቀፍ ደረጃ ያለውን የአስተዳደር ወሰንና የማንነት ጉዳዮች ዙሪያ ያለውን ችግር ለመፍታት እያካሄደ ያለው ጥናት 28 ከፍተኛ ትምህርት ተቋማትን እየተሳተፉበት እንደሚገኙ ለማወቅ ተችሏል።